ምንን አልፈን ነው ንጋት ላይ የምንደርሰው? የዛሬ ዓመት ኢትዮጵያ እውነትም ይነጋላታል?
በደንብ።
አንድነት እንበለው የኢትዮጵያ ሰላም፣ የኢትዮጵያ ብልጽግና የምንለው ነገር ምትሃት አይደለም። ዝም ብለን ቁጭ ብለን የምንጠብቀው ነገር አይደለም። የምንገነባውና ሰርተን የምናገኘው ነው።
የኔ ሀሳብ ብቻ ትክክለኛ ነው ከሚል ወጠን በሰለጠነ መንገድ ወደ ስርዓት ወዳለው የፖለቲካ ድርድር ውስጥ መግባት አለብን ብለን እናስባለን።
አንድ ግን ልንስማማበት የሚገባ ነገር አለ። ያ የምንስማማበት ነገር ምንድን ነው? ኢትዮጵያ ወደፊት ምን ትሁን?
ሁሉም ስለ ኢትዮጵያ እኩል የሚያስጨንቀው መሆኑን ነው ያየሁት።
ወዲያውኑ እንዳየሁት ድርጅታዊ ካፖርቴን ወይንም ባርኔጣዬን አንስቼ ነው ቁጭ ያልኩት።
መሪዎቻችን በተለያየ መንገድ ካገኘናቸው በኋላ ሶስት ዝግ ስብሰባዎች ተደረጉ።
በሚሰነዘሩት ሀሳቦችም በጣም ደስተኛ ነበርኩ። እውነት ለመናገር ሰው ሆነን የቀረብ ነው እዛ ላይ።
በጣም ብዙ የልብ ለልብ ውይይት አደረጉ።
ተስፋ አለኝ በዚህ የተጀመረው ውይይት ወደፊት ዜጎች የሚከበሩበት ስርዓት እንፈጥራለን ብዬ አስባለሁ።
ለሕዝባችን እኩል የምንታመም መሆኑን፣ እኩል ደግሞ መፍትሄ የምንፈልግ መሆኑን የተማርኩበት በጣም ትልቅ ስብስብ ነው ማለት ይቻላል።
የራስን ብቻ እዛ reflect ካደረግኩ ሙሉ በሙሉ 100% ተቀባይነት እንደማይኖረው እየተረዳው የሌላውንም እየሰማው ነበር ስሳተፍ የነበረው።
የኢትዮጵያ ችግር ምንም ቢወሳሰብ ከሌሎች ሀገሮች በጣም በቃ የተወሳሰበ በፍጹም ሊፈታ የማይችል አይደለም።
ቦቀጀላንም ቢሆን ወንድም ደሳለኝንም ይሁን የፈለገ ሀሳብ ልዩነት ቢኖረን እንደ ወንድማማች ምንም ነገር እንደ ጉንፋንም እንዲይዛቸው አልፈልግም፣ አሁን ባለው ሁኔታ ማለት ነው። ይሄ ከዚህ በፊት አልነበረም።